لما يستره. الثانية عشرة.
الحمد لله والصلاة والسلام على رسول الله صلى الله عليه وسلم. باب فضل التوحيد. باب فضل التوحيد የተውሂድን ፈድል የሚናገር የሆነ ርዕስ ነው። ወማ ዩከፊሩ ሚነ ዙኑብ ከወንጀልም ተውሂድ የሚያሳብሰውን የሚናገር ነው። ወቀውሉ ላህ ተዓላ አላሁ ተባረከ ወተዓላ ማለቱ ነው። ማስረጃው አለዚነ አመኑ እነዛ ያመኑ ወለም የልቢሱ ኢማነሁም ኢማናቸውን ያልደባለቁ ቢዙልሚን በዙልም ያልደባለቁ ሰዎች ይላል። አልጨረሰውም እናንተ ጋር? ኡላኢከ ለሁሙል አምኑ ወሁም ሙህተዱን እስከዛ ድረስ ያስፈልጋል። ኡላኢከ እነዛ ለሁሙል አምኑ ለነሱ አምን ያላቸው እነሱ ናቸው ይላል። አምን ማለት ሰላም ማለት ነው። ጸጥታ፣ መረጋጋት፣ ሰላም አላቸው፣ ደህና መሆን አላቸው። ወሁም ሙህተዱን እነሱ የተመሩ ናቸው ይላል። عن عبادة بن الصامت رضي الله عنه قال كعبادة بن الصامت الله መልካም ሰውለትና قال رسول الله صلى الله عليه وسلم الله መልክተኛ عليه الصلاة والسلام قالوا من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله لا إله إلا الله የመሰከረ ሰው አላሁ ተባረከ ወተዓላ በብቸኝነት የሚመለክ የሆነ ጌታ መሆኑ ወሕደሁ ብቻውን እንደሚመለክ ላ ሸሪከ ለህ ለሱ ሸሪክ እንደሌለው ወአነ ሙሐመደን ሙሐመድም ዐብዱሁ ወረሱሉሁ የአላህ ባሪያና የአላህ መልክተኛ መሆናቸውን የመሰከረ ሰው። ልብ በሉ፣ መን ሸሂደ ብሎ ነው የጀመረው። የመሰከረ ሰው የመጀመሪያው ምን? ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እሱ በብቸኝነት እንደሚመለክና ለሱ አጋር እንደሌለው፣ ወአነ ሙሐመደን ሙሐመድ ደግሞ ዐብዱሁ ወረሱሉሁ የአላህ ባሪያና የአላህ መልክተኛ መሆናቸው፣ ወአነ ዒሳ ዒሳ ዐብዱላሂ ወረሱሉሁ የአላህ ባሪያና የአላህ መልክተኛ ነው ብሎ የመሰከረ ሰው፣ ወከሊመቱሁ ቃሉም ነው ብሎ የመሰከረ ሰው፣ አልቃሃ ኢላ መርየመ ወደ መርየም የጣላት የሆነ ቃሉ ነው፣ ወደ መርየም የጣላት የሆነ ቃሉ ነው፣ ወሩሑ ሚንሁ ከሱ የሆነ ከአላህ የሆነ ሩህ ነው ብሎ ዒሳን ያመነ ሰው፣ ወልጀነተ ሐቁን ጀነት ሐቅ መሆኑን ያመነ ሰው፣ ወናረ ሐቁን እሳትም ሐቅ መሆኑን ያመነ ሰው፣ አድኸለሁ ላሁ ልጀነተ አላህ ጀነትን ያስገባዋል። ዐላ ማ ካነ ሚን አልዐመል ከስራ በሆነበት ስራ ላይ ሆኖ ጀነትን ያስገባዋል ይላል። አኽረጃሁ ይህን ሐዲስ ቡኻሪና ሙስሊም አውርተውታል። እንግዲህ ተውሂድ ፈድል አለው። ከላይ ምን ብለን ነው ባቡን የጀመርነው? ባቡ ፈድል ተውሂድ የተውሂድን ፈድል የሚናገር ነው። እንግዲህ አንድ ነገር ፈድል ማለት ትሩፋት ማለት ነው። በአማርኛ ትሩፋት ደረጃ አለው፣ የሚያሰጠው ትልቅ ደረጃ አለው ተውሂድ። እና የግድ አንድ ነገር ፈድል አለው ሲባል በአንዳንድ ሰዎች አእምሮ ውስጥ እንደሚመጣው ሱና ነገር ነው ምናምን ማለት አይደለም። ግዴታ ነገሮች ምን አላቸው? ፈድል አላቸው። እያንዳንዳቸው ግዴታ ነገሮች አላህ ተባረከ ወተዓላ በእነሱ የማይሰሩ ከሆነ እንደሚቀጣው ሁሉ በእነሱ የሚገኘው ተዋብ እንደውም ከሱና ይበልጣል። በጣም ትላልቅ የሆነ ተዋብ ይገኝባቸዋል። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሰላቱል ጀማዓን እንዴት ነው የገለጹት? ሰላቱል ጀማዓቲ ተፍዱሉ ዐላ ሰላት አልፈዝ ቢ27 ደረጃ። ሰላቱል ጀማዓ በተናጠል ከሚሰገደው ሰላት በ27 ደረጃ ትበልጣለች ብለው መልክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። ትበልጣለች ማለት ደረጃ አላት ማለት በቃ ዋጅብ አይደለም ማለት ነው? ላ፣ ዋጅብ ነው ሰላቱል ጀማዓ፣ ነገር ግን ፈድልም አለው ማለት ነው። እና ፈድል ሲባል ትሩፋት አለው ደረጃ አለው ሲባል ቀላል ነገር ሆኖ አይደለም። ደረጃ አለው ሲባል ግዴታ ነው። ግዴታም ሆኖ ደረጃ አለው። ተውሂድ እንግዲህ ከግዴታዎች ሁሉ እንደውም አንጋፋው ግዴታ እሱ ነው። ወማ ዩከፊሩ ሚነ ዙኑብ ከወንጀልም ተውሂድ የሚያሳብሰው ነገር ይላል። ወማ ዩከፍር በመሰረቱ ተክፊር ማለት በቋንቋ ደረጃ ተግጥያ ወሰትር፣ መሰተር፣ መሸፈን ተክፊር ይባላልና ወማ ዩከፊሩ ሲባል የሚሰትረው ነገር ማለት ነው። ነገር ግን እዚህ ሸርዓን አላሁ ተባረከ ወተዓላ ከፈረ አላሁ ዐንሁም ሰይአቲሂም ዩከፊሩ ዐንኩም የመሳሰሉ እነዚህ ቃላቶች ምን ማለት ነው? ወንጀልን ሐታ የሲረ ቢመንዚለት ልማዕዱም ልክ የሌለ እስከሚሆን ድረስ ማበሱ ነው። ምን የሚባለው? ተክፊር የሚባለው ተክፊሩ ዙኑብ፣ ወንጀልን ምን ማድረግ ማለት ማበስ እና ወማ ዩከፊሩ ሚን ዙኑብ ማለት ከወንጀል የሚያሳብሰው ነገር ማለት ነው። ኸይር፣ እዚህ ላይ ቀጥሎ ያለው የቁርአን አንቀጽ፣ የመጀመሪያው የቁርአን አንቀጽ ምንድነው ያሉት? الذين آمنوا ولم يلبسوا إيمانهم بظلم የሚለውን የቁርአን አንቀጽ ነው ያመጡት። ለተውሂድ ፈድል ትልቅ ፈድል ማሳያ ነው። الذين آمنوا እነዛ ያመኑ፣ ولم يلبسوا إيمانهم ኢማናቸውን ደግሞ ያልደባለቁ፣ بظلم በዙልም ያልደባለቁ ሰዎች أولئك لهم الأمن እነዛ ለነሱ አምን ያላቸው እነሱ ናቸው ይላል። أولئك لهم الأمن وهم مهتدون እነሱ የተመሩ ናቸው ይላል። እንግዲህ አላህ ተባረከ ወተዓላ ምን እያለ ነው? الذين آمنوا ልብ በሉ፣ الذين آمنوا ولم يلبسوا إيمانهم بظلم። الذين آمنوا ማለት ኢማን የሚገኘው በምንድን ነው? بإقرار شهادة أن لا إله إلا الله وأن محمدا رسول الله የኢማንን አርካኖች በማሟላት ነው። የኢማን አርካኖች ስድስት ናቸው። ከዚህ በፊት ተናገሩ። የኢማን አርካኖች ስድስት ናቸው። የመጀመሪያው ምንድን ነው? الإيمان بالله ነው። الإيمان بالله በውስጡ ስንት ነገር አለ? አራት ነገር። الإيمان بربوبية الله፣ الإيمان بألوهية الله፣ الإيمان بأسماء الله፣ الإيمان بوجود الله በአላህ ተባረከ ወተዓላ መገኘት ማመን፣ በአላህ ጌትነት ማመን፣ በአላህ ተባረከ ወተዓላ ብቸኛ ተመላኪነት ማመን። እንግዲህ እነዚህ ነገሮች በአጠቃላይ በአላህ ተባረከ ወተዓላ ሩቡብያ፣ ኡሉህያ፣ አስማ ሲፋት ማመን ተውሂድ ይጠቃለልበታል ማለት ነው። الإيمان بالله በሚለው ውስጥ ተውሂድ ይገባል። ኢዘን الذين آمنوا እያለ እነዛ ያመኑ፣ ከዛ ምን አለ? ولم يلبسوا ያልደባለቁ إيمانهم እምነታቸውን ተውሂዳቸውን በምን? بظلم በበደል። ዙልም ማለት በደረቅ ቋንቋ ምን ማለት ነው? ወደ አማርኛ ስንለውጠው በደል ማለት ነው። በደል ነው። ግን እዚህ ጋር የተፈለገው የትኛውን በደል ማለት አይደለም። የትኛው በደል ነው የተፈለገው? إن الشرك لظلم عظيم ሽርክ ትልቅ የሆነ በደል ነው ብሎ ቁርአን ላይ ተቀምጧል። እሱ ዙልም ነው የተፈለገው። ለዚህ ነው ሰሐቦቹ بظلم ብሎ ሲል እዚህ ላይ ግራ አጋብቷቸው ነበር። መጀመሪያ የቁርአን ነብዩ ሰለላሁ ዐለይሂ ወሰለም ሳይፈስሩላቸው ግራ ገባቸው። የትኛውንም ዙልም የሚመለከት መስሏቸው أينا لم يظلم نفسه ማንኛችን ነው ነፍሱን ያልበደለ? ሁላችን ወንጀል እንሰራ አይደለም ወይ? ሁላችን እንሳሳት አይደለም እንዴ? ስለዚህ ኢማናችንን በዙልም ትንሽ ወንጀል ደብለቅ አረግንበት ማለት አለቀልም ማለት ነው ብለው በጣም ተደናገጡ። ከዛ ነቢዩን ዓለይሂ ሰላቱ ወሰላም ሲጠይቋቸው ምን አሉ? ألم تسمعوا إلى قول الرجل الصالح لابنه ያ ሳሊሕ የሆነ ሰው ልጁን የመከረበትን ምክር አልሰማችሁም? ምን ብሎ ነው ያለው? يا بني لا تشرك بالله إن الشرك لظلم عظيم። ስለዚህ እዚህ ጋር የተፈለገው ዙልም የትኛው ነው አሏቸው ማለት ሽርክ ነው። ስለዚህ الذين آمنوا እነዛ ያመኑ ولم يلبسوا إيمانهم ኢማናቸውን ያልደባለቁ እምነታቸውን ማለት ተውሂዳቸውን አቂዳቸውን በምን? በሽርክ። በዙልም ማለት ሽርክ ነው የተፈለገው። በሽርክ ያልደባለቁ أولئك እነዛ እንደዛ ያደረጉት لهم الأمن ለነሱ አምን ያላቸው ለነሱ ነው ይላል አላህ። አምን ማለት ማለት ነው ሰላም ቅድም ብለናል። ሰላም ያላቸው ለነሱ ነው። ይሄ እንግዲህ በዱንያ ከሆነ ጡማኒነቱ ነፍስ፣ ነፍስ ደስ መሰኘቷ፣ ፍራቻ ምናምን ከነሱ ላይ መወገዱ ነው። እንዲሁም በአኸራ ከሆነ ደግሞ አዛብ ጀሀነምን አላህ ተባረከ ወተዓላ ይጠብቃቸዋል፣ አምን አላቸው። ወሁም ሙህተዱን እነሱ የተመሩ ናቸው ይላል። የተመሩ ናቸው ሲባል ፊ ዱንያ ወልአኺራ የተመሩ ናቸው ተብሎ ተፈስሯል ማለት ነው። አላሁ ተባረከ ወተዓላ በዚህ አያ የነገረን ምንድነው? ዒባዳን ሱብሓነሁ ወተዓላ ለሱ ጥርት ያደረጉ ሰዎች እናም ሽርክን ያልደባለቁ ሰዎች አሚኖች መሆናቸውን፣ አሚን ማለት ሰላም የሆነ ማለት ሰላም የሆኑ መሆናቸውን ነግሮናል። ዛሬም በዱንያ ሰላም ናቸው፣ አኽራም ላይ ደግሞ ከቅጣት ሰላም ይወጣሉ ዛሬም በዱንያ የተመሩ ናቸው፣ አኺራም ላይ እንደዚሁ ይመራሉ። አያው ያነሳነው የቁርአን አያ ካነሳነው ከርዕሱ ጋር እንዴት እንደተገናኘ አይታችኋታል። ሽርክ የሌለበት ሰው ምን አለው እያለ ነው? አምን አለው። ሽርክ የሌለበት ሰው ምን አለው እያለ ነው? ወሁወ ሙህተድ የተመራ ነው። ስለዚህ ፈድሉ ተውሂድ ምንድነው? ሰው ምን ያደርጋል ማለት ነው? አሚን ያደርጋል። በቃ ሰላም የሆነ ያደርገዋል። በዱንያ ላይ የምትፈራ ነገር የለም፣ አኺራ ላይም እንደዚሁ የሚያሰጋ ነገር የለም፣ የሚያስፈራ ነገር ማለት ነው። እንዲሁም ደግሞ የተመራህ ትሆናለህ፣ ከጥመት ትድናለህ። ምን ካለ? ተውሂድ ካለ። ይሄ ትልቅ የተውሂድ ፈድል ነው፣ ደረጃ ነው። አይ ከአያው የምናገኘው ጥቅም አይተናል። የተውሂድን ፈድል፣ የተውሂድን ሰመራ ውጤቱን በዱንያም በአኺራ፣ ሽርክ የሚባለው ነገር ደግሞ በደል መሆኑን፣ ሽርክ ከአላህ ዘንድ እንደማይማር፣ ሽርክ በዱንያም በአኺራም የስጋትና የፍራቻ ምንጭ እንደሆነ፣ የፍራቻ ምንጭ ነው። የአምን ምንጭ ምንድን ነው? ተውሂድ ነው። ምን ብሎ ስላለ አላህ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن ነው። ስለዚህ እንቀጥላለን ወደ ሁለተኛው። ሁለተኛው ምን ይላል? የዑባደት ብን ሳሚት ሐዲስ ነው። ሁለተኛው ደሊል የተጠቀሰው ማለት ነው። ቅድም አንስተናል። ዑባደት ብን ሳሚት ኢብኑ ቀይስ አልአንሳሪ አልኸዝረጂ ሐዲሱ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን እንዳሉ ነው የተናገረው? መን ሸሂደ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ፣ ላ ኢላሃ ኢለላህን የመሰከረ ሰው እሱ አላህ ተባረከ ወተዓላ በብቸኝነት የሚመለክ የሆነ አምላክ እንደሆነና ለሱ ምንም ሸሪክ እንደሌለ፣ ብቻውን እንደሚመለክ ወሕደህ ላ ሸሪከ ለህ፣ ለእሷ ምንም አይነት አጋር እንደሌለ፣ ሙሐመድ ዓለይሂ ሰላቱ ወሰላም አብዱሁ ወረሱሉሁ የአላህ ባሪያ መሆናቸው፣ አላህ የፈጠራቸው የአላህ ዓቢድ መሆናቸው፣ ወረሱሉሁ የአላህ መልእክተኛ መሆናቸው፣ ዒሳ ዓብዱላህ የአላህ ባሪያ ወረሱሉሁ የአላህ መልእክተኛ መሆናቸው፣ ወከሊመቱሁ ቃሉ መሆናቸውን ዒሳ። ያው እዚህ ላይ ልብ በሉ። ይሄ ከዚህ በፊት በነበሩ ኪታቦች ላይ ሁሉ ተጠቅሷል። ከሊመቱሁ እየተባለ ነሳራዎቹን ለጥመት ያበቃቸው ይሄ ነው። ይህንን አለመገንዘብ። ከሊመቱሁ የሚለው ቃሉ ማለት ነው። ዒሳ ምን ተባለ? የአላህ ቃል ተባለ። የአላህ ቃል የተባለው ቢከሊመቲ ኩን ስለተፈጠረ ነው። ሁን በሚለው ቃሉ ስለሆነ ነው። ዒሳ ሁን አይደለም የተፈጠረው በሁን ነው እንጂ። ልብ በሉ። ዒሳ ሁን ነው አይደለም የተፈጠረው በምንድን ነው? በሁን በሚለው ቃል። ለዚህ ነው አላህ ተባረከ ወተዓላ እንግዲህ ከሊመቱሁ ብሎ ቁርአን ላይ አንስቷል። ነቢዩም ዓለይሂ ሰላቱ ወሰላም ከሊመቱሁ ብለው ይኸው ሐዲስ ላይ ያነሱ ነው። ከሊመቱሁ ሲባል ግን የተፈለገው ምንድን ነው እያልን ነው? በከሊማ የተፈጠረ ሁን በሚለው ቃሉ የተፈጠረ እንደ ሌሎቹ አፈጣጠር ከአባትና ከእናት ያልተፈጠረ ነው ዒሳ። እናቱ ማህፀን ውስጥ አላሁ ተባረከ ወተዓላ ሁን ተገኝ ብሎ ሲለው ብቻ የተገኘ በመሆኑ ለየት ያደርገዋል። ከሊመቱሁ ዒሳ ቃል አይደለም። ዒሳ ዒሳ የሆነው በቃል ነው እንጂ ዒሳ ቃል አይደለም። አሁን እነሱ ምንድን ነው የሚሉት? ቃልም ስጋ ሆነ ምናምን። ቃል እንዴት ነው ስጋ የሚሆነው? ዒሳ ምን እንዲሆን ነው ማለት ነው? ቃል ይሆናል። ቃል ይበላል። ዒሳ እኮ ይበላል። ቃል ይተኛል። ዒሳ እኮ ይተኛል። ዒሳ እኮ የሁዶቹ እንደሚሉት ሰቀልነውና ገደልነው ነው የሚሉት። ነሳራዎቹም ጅሎቹ ሰቀሉብን እያሉ እኮ እያለቃቀሱ ነው እኮ። ከዚህም ጋር ምን ይላሉ? ቃል ይሰቀላል። ከሊመቱሁ ማለት በቃሉ ምን ሆነ ነው? በቃሉ ተገኘ ለማለት ነው። በኩን በሚለው ተገኘ ማለት ነው እንጂ እሱ ቃል ነው ለማለት አይደለም። ይህንን አለመገንዘብ ብዙ ሰዎቹን ነገሮችን እንዲያወለካክፉ መንስኤ ሆኗቸዋል። አላህ ተባረከ ወተዓላ ቁርአን ላይ ኢነ መሰለ ዒሳ ዐንደ አላህ ከመሰሊ አደም፣ የዒሳ ሁኔታው አላህ ዘንድ ልክ እንደ አደም ነው ይላል። ኸለቀሁ ሚን ቱራቢን አደምን ከአፈር አላህ ፈጥሮት ثم قال له كن فيكون ከዛ ምን አለው? ሁን አለው፣ ሆነ ነው። ልክ ዒሳ ምንድነው የሆነው? ሁን አለው፣ ሆነ ነው። በቃ ምን አለ አደምና ዒሳ መካከል ያለ ምንም አይነት ልዩነት የለም። ሁለቱም የተፈጠሩት ምንድነው? ሁን በሚለው በአላህ ቃል ነው ሁለቱም የተፈጠሩት። ሁለቱም ደግሞ የአላህ ሩሖች ተብሏል። አልቃሃ ኢላ መርየም ወደ መርየም የጣለው የሆነ ቃሉ ይላል። ምን በማለት ነው አላህ ወደ መርየም ያለው? ሁን አለ። ይሄ ነው። እንደዛ ነው ዒሳ ዓለይሂ ሰላቱ ወሰላም ከሊመቱ ይሄ የተባለው ሁን በሚለው በመፈጠሩ ማለት ነው። ሌላው ወሩሑ ሚንሁ ይላል። ወሩሑን ሚንሁ ከሱ የሆነ ከአላህ ተባረከ ወተዓላ የሆነ ሩህ ነው ይላል። ሚንሁ ሲል ከሱ ሲል አሁንም ይሄን ቃል እንደዚሁ ከሊመቱሁ እንዳለው ግራ አጋብቷቸው ብዙ ሰዎቹ ጥመት ላይ የጣላቸው ነው። ወሩሑ ሚንሁ ሲል የመሰላቸው ምንድነው? ከአላህ ሩህ እንደዚህ ተቆርሶ ከሱ ከሩሑ የሆነ ሩህ ነው ከአላህ ሩህ እንደዛ አድርገው ነው ያሰቡት። እንደዛ አይደለም። አላህ ከፈጠራቸው ሩሖች ውስጥ አንድ ሩህ ነው ለማለት ነው። ግልጽ ነው። ይሄ ካልገባቸው አስቸጋሪ ነው። ወሩሑ ሚንሁ የሚለው ምን ማለት ነው? አላህ ከፈጠራቸው ሩሖች ውስጥ አንዱ ሩህ ነው። አላህ ከፈጠራቸው ሩሖች ውስጥ አንዱ ሩህ ከሆነ ወሩሑ ሚንሁ አይባልም እንዴ? ሁሉም አርዋሖች እኮ ከአላህ ናቸው። ሁሉም ከአላህ ናቸው። አላህ ነው የፈጠራቸው። ከሱ የሆነ ሩህ ነው ማለት ከፈጠራቸው ሩሖች ውስጥ አንዱ ሩህ ነው ማለት ነው እንጂ ምን ማለት አይደለም። ከአላህ ሩህ የሆነ ተቆርሶ የሄደ አድርጎ ማሰብ አይቻልም። ወሩሑ ሚንሁ ማለት አላህ ከፈጠራቸው አርዋሖች ወይም ሩሖች ውስጥ አንዱ ሩህ ነው። ናም እንግዲህ ዒሳ ዓለይሂ ሰላቱ ወሰላም ጀሰዱ ሁን በሚለው በአላህ ቃል ተገኘ። ከውሃና ከምናምን ተገናኝቶ ሳይሆን እንደሌላው ሁን በሚለው በአላህ ቃል ብቻ ምኑ ተገኘ? ማህፀኗ ውስጥ ጀሰዱ ተገኘ። ከዛስ ሩሑንም አላህ ተባረከ ወተዓላ ከፈጠራቸው ሩሖች ውስጥ እንዲኸለቅበት በዛ ጀሰድ ውስጥ እንዲኸለቅበት አላህ አደረገ። ጅብሪል ዓለይሂ ሰላቱ ወሰላም ወደ እሷ ይዞ ሄዶ የነፋው ምኑን ነው? ሩሑን ነው። ሩሑን ነው። ጀሰዱ በምን ተገኘ? ሁን በሚለው። ከዛ በኋላ ጅብሪል ዓለይሂ ሰላቱ ወሰላም በሷ ከአጠገቧ መጥቶ ከመርየም ዓለይሃ ሰላም አጠገብ መጥቶ ሩሕን ነፋባት። ሩሕን ነፋባት። እንደዚሁ እንደ በነፍሷ እንዳለ ማለት ነው። ያ ሩህ ገብቶ እንግዲህ ዒሳ የምንለውን ጀሰድና ሩህ ያለው ፍጥረት ተገኘ ማለት ነው። ወሩሕ ሚንሁ ሲል እንደዚህ ማለት ነው። ጀሰድም አለው ሩህም አለው ማለት ነው እንጂ ሩሑ አላህ ከፈጠራቸው ሩሖች ውስጥ አንዱ የሆነ ነው ለማለት ነው። በዚህ አይነት የተቀመጠው እንጂ ሩህ ብቻ ነው ለማለትም አይደለም። ሩህ ብቻ ነው ለማለት ጀሰድ የለውም ለማለት እንደዛ አይደለም። ጀሰድም አለ። ጀሰዱ ደግሞ በምን ተገኘ ብለናል? ኩን በሚለው ተገኘ ብለናል። ወከሊመቱሁ አልቃሃ ኢላ መርየመ ወደ መርየም የጣላት ማለት ወደ መርየም ያደረሳት ማለት ነው። ወሩሕ ሚንሁ ከሱ የሆነ ሩህ ነው። አላህ ተባረከ ወተዓላ ከፈጠራቸው ከሆኑ ሩሖች ውስጥ ነዓም። ከሊመቱሁ ሲል እንግዲህ አላሁ ተባረከ ወተዓላ አጥለቀ አላሁ ዐለይሂ ከሊመተን ለተሽሪፍ የሱ ቃል በማለት አክብሮታል። ለተሽሪፍ ነው። አሁን በይቱላህ ሲባል የአላህ ቤት ሲባል ካዕባ አላህ የሚኖርበት ማለት ነው።
ነው። እንደዛ የሚያስብ ሰው አለ? እንደዛ የሚያስብ እኮ ጤነኛ ሰው እኮ አይደለም። እንኳን ያችን የምታህል ቤት ለአላህ ሊሆን ይቅርና አላህ የእሱ ዓርሹ ኩርሲዩ ምንድን ነው የሚያለው? ወሲዐ ኩርሲዩ ሰማዋት ወልአርድ የሚታሰብ አይደለም። ናም እና ሩሑ ሚንሁም ሲባል ከሱ የሆነ ሩህ ነው ሲባል ለማክበር ነው። ዒሳን ዓለይሂ ሰላቱ ወሰላም ምን ተብለዋል? ከሊመቱላህ ሩሑ ሚንሁ ሩሑላህ ማለት ነው ተብለዋል። ሩሑላህ የተባሉት ሩሑ ሚንሁ የተባሉት ግን ምን ማለት ነው? አላህ ከፈጠራቸው አርዋሖች ውስጥ አንዱ የሆኑ ማለት ነው። ይሄ እንግዲህ በጣም አድርጎ ነው ጥመት ላይ ጣላቸው ሰዎቹ። ናም ወሩሑ ሚንሁ ወልጀነቱ ወልጀነተ ትሉታላችሁ ከላይ በነስብ ነው የመጣው። ወልጀነተ ጀነት ሐቁን ሐቅ ነው ብሎ የመሰከረ ወናረ ሐቁን እሳትም እንደዚሁ ሐቅ ነው ብሎ የመሰከረ አድኸለሁ ላሁ አልጀና አላህ ጀነትን ያስገባዋል። ዐላ ማ ካነ ሚን አልዐመል ከስራ በሆነበት ስራ ላይ ዐላ ማ ካነ ሚን አልዐመል ከስራ በሆነበት ስራ ላይ ዐላ ላይ ማ ካነ በሆነበት ላይ ሚን አልዐመል ከስራ በሆነበት ላይ ሆኖ የት ይገባል? ጀነት ይገባል። ስንት ነገር ነው የተጠቀሰው? ስንት ነገር ነው? አምስት ነገር። ሁለት ሸሃደተይን ዒሳ ከሊመቱላህ ዒሳ ዓብዱላህ ወረሱሉሁ ወከሊመቱ አልቃሃ ኢላ መርየም ወሩሑን ሚንሁ የሚለው ማለት ነው። አንድ ላይ ሶስት ከሸሃዶች ጋር ሶስት። ከዛ በኋላ ወአነል ጀነተ ሐቅ ወናራ ሐቅ አንድ ላይ አምስት። የጥቅሉ የሐዲሱ መልእክት ምንድን ነው? ረሱሉ ሰለላሁ ዐለይሂ ወሰለም የተውሂድን ፈድል ነው እየነገሩ ነው ያለው። ተውሂድ አይደለም እንዴ? ስለ ሸሃዳን የመሰከረ ነው። ከዛ በኋላ ደግሞ ዒሳ የአላህ ባሪያ፣ የአላህ መልእክተኛ፣ የአላህ ከሊማ፣ የአላህ ሩህ መሆናቸውን የመሰከረ ነው። ይህ እንግዲህ ቅድም በገለጽነው መሰረት ማለት ነው። ይሄ የተውሂድን ፈድል አሳይቷል። ናም ጀነትን እርግጥ ያለ እሳትንም እንደዚሁ እርግጥ ያለ። ሐዲሱ ከርዕሱ ጋር ያለው ግንኙነት ምኑ ጋር ነው ከተባለ በየነ ፈድለ ተውሂድ የተውሂድን ፈድል ገልጿል። ምን ብሎ በማለት መጨረሻ ላይ ምንድን ነው የሚለው? ይህን የመሰከረ ሰው አድኸለሁ ላሁ አልጀና አላህ ጀነት ያስገባዋል። አላ ማ ካነ ሚን አልዓመል። ይሄ ፈድሉ ነው። على ما كان من العمل ማለት ምን ማለት ነው? ከስራ በሆነበት ስራ ላይ ሆኖ ማለት ምን ማለት ነው? ሰውየው ለምሳሌ ይኸውላችሁ አምስቱን ይሄንን አረጋግጧል። ነገር ግን ዚና ምናምን እንደዚህ በጣም ያበዛል የመሳሰለ ፍስቆች አሉበት። على ما كان من العمل ጀነት ይገባል እያለ ነው ይሄ ሐዲስ። ምን ትላላችሁ? እንዴት ነው የምንገነዘበው? ስንት ሐዲሶች ናቸው የመጡት ዛሬ የሆነ ሰውን በተመለከተ? ስንት ሐዲሶች ነው የመጡት የሌላ ወንጀሎችን በተመለከተ? على ما كان من العمل ከስራ በሆነበት ስራ ላይ ሆኖ ጀነትን ይገባል ማለት ከነጥፋቱ ማለት እኮ ነው አይደል? አይደል? على ما كان በሆነበት ላይ ሆኖ من العمل ከስራ ጀነት ይገባል እያለ ከነ ጥፋቱ ከነ ወንጀሉ እያለ እንዴት ነው ታዲያ የምናስማማው በጣም ቅጣት ምናምን ከሚናገሩ ሐዲሶች ጋር ከተባለ ይሄ የሚናገረው ቀጥታ ሰውየው ምንም ሳይቀጣ ጀነት ይገባል ማለት ሳይሆን እየተናገረ ያለው ቀጥታ መጀመሪያ ከአላህ ዘንድ እንግዲህ አኺራ ላይ በሚገናኙበት ጊዜ መጀመሪያ ተቀጥቶም ይሁን ሳይቀጣም ይሁን ብቻ ይሄ ሰው ጀሀነም ውስጥ አይዘወትም። አላማ ካነ ሚነል ዐመል ምን ይገባል ነው? ጀነት ይገባል። ለምን? ተውሂድ ያለው ሰው ስለሆነ ቢቀጣም ማአሉ መጨረሻ ወዴት ነው? ወደ ጀነት ነው። ይሄ ከዚህ በፊት ከምታውቁት የተለየ ነው? ይጋጫል?
አይጋጭም። ለምን? አላህ ተባረከ ወተዓላ በሰራው ስራ ሊቀጣውም ይችላል ብለን ስላልን ማለት ነው። ስለዚህ በዚህ አይነት ይስማማል፣ ከሌሎቹ ሐዲሶች ጋር የሚጋጭ ነገር የለውም። ቡኻሪና ሙስሊም አውጥተውታል ማለት ነው። አኽረጃሁ ማለት ቡኻሪና ሙስሊም አውጥተውታል ማለት ነው። አውጥተውታል ማለት ዘግበውታል ማለት ነው፣ ወይም አውርተውታል ማለት ነው እንጂ ከኪታባቸው ውስጥ እነዛ አውጥተውታል እንደዛ ነገር አለ። ናም ማ ዩስተፋዱ ሚን አልሐዲስ፣ ከሐዲሱ ምንድን ነው የምንረዳው ከተባለ የተውሂድን ፈድል እንረዳለን። የአላህን ተባረከ ወተዓላ የፈድሉን የረሕመቱን ስፋትም ደግሞ ለምን አላማ ካነ ሚን አልዓመል አንድ ሰው ጀነት ይገባል ምኑን ካረጋገጠ? እነዚህን አምስት ነገሮች ካረጋገጠ። ሌላው በአንቢያዎች ጉዳይ ኢፍራጥም ይሁን ተፍሪጥ የተከለከለ ነው። አጉል ወሰን ማለፍም ይሁን እነሱን ማሳነስ ማለት ነው። ተፍሪጥ ማለት ሐቃቸውን ማጓደል፣ ወሰን ማለፍም ዒሳን ምን የሚሉ ሰዎች አሉ። ወሰን አልፈውበት ማለት ነው። ጌታ ነው ምናምን ያድናል ምን እንጃ አትፍራ እያለ ይፎክራል። በሰው ምን እያለ ማለት ነው። ሌላው ደግሞ ምን አለ እታች ደግሞ ተፍሪጥ አድርጎ ዒሳ ማለት እኮ የዚና ልጅ ነው። እስካሁን ይሁዳ እንደዛ ነው የሚሉት። ይሁዶቹ በዘመኑም ያው ሊገሉት ነበረ። እኛ ገለውታል አሉ ቁርአኑ መክር እንዳደረጉበት። ከዛም አላህ ተባረከ ወተዓላ መከሩ መከር አላህ ወላሁ ኸይሩል ማኪሪን አላህ አንስቶታል። በል ረፈዐሁ አላሁ ኢለይህ። አሁን እንግዲህ እነዚህ ባዕዱ ጁሃል ወዱላል ምን እያደረጉ ነው ያሉት? እየተሳደቡም ነው ያሉት ዒሳ የሁዶቹን የመሰለ። የአንቢያዎቹ ጉዳይ ሁሉም እንደዚህ ነው እያደረጉ ያሉ። ሳሊሖችና አንቢያዎችን በተመለከተ ወሰን ኃላፊ የሆኑ ሰዎች ግማሾቹ ምን ያደርጋሉ? ለማምለክ ለምናምን ይጥራሉ። ሌሎቹ ደግሞ ያሳንሳሉ። ምን በቃ እኛም ሰው እሱም ሰው አሪፍ የሆነ አስተሳሰብ ይዞ መጥቶ ተከታይ አገኘ፣ እኔም ከእንትን ካልኩኝ በቃ ተከታይ አገኛለሁ፣ እኔና ከሌ ብሎ ከነቢያቶች አንድ ሰው ጠቅሶ እኩል እንደሆነ ያወራል ማለት ነው። ይሄ ضلال ነው፣ ኩፍር ነው። ና ሌላው ዓቂደቱ ተውሂድ ከነሳራዎች ዓቂዳ እምነት ከክርስቲያኖች ማለት ነው። እንዲሁም ከደህርዮች ጊዜ ያመጣል ጊዜ ነው የሚመልሰን የሚሉ፣ እንዲሁም ሃይማኖት የለሽ ነን ብለው የሚሉ ከነዚህ ሁሉ የጠራ መሆን እነሱ በጀነትና በእሳት ያምናሉ። وأن الجنة حق والنار حق ይላል ወይስ وأن الجنة باطل وأن النار باطل? እንደዛ አይደለም የሚሉት እነሱ። ጀነት የለም እሳት የለም፣ በቃ እዚሁ ነው ዱንያ ላይ ነው ምን የምትለው ሁለን ነገር የምትጨርሰው ብለው የሚሉ ናቸውና ይሄ በዓቂዳ ከነዚህ አይነት ሰዎች ጋር እንደምንኻለፍ የሚያሳይ ነው። ሌላው ዑሳቱል ሙወሒዲን ተውሂድ ያላቸው ሆነው ወንጀለኛ የሆኑ ሰዎች ላ ዩኸለዱነ ፊ ናር እሳት ውስጥ አይዘወተሩም ማለትንም የምንረዳው ከዚህ ሐዲስ ነው ማለት ነው። ናም የሚቀጥለውን ሐዲስ እናያለን። ወለሁማ ለቡኻሪና ለሙስሊም من حديث عتبان كعتبان حديث فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله. الله تبارك وتعالى حرام አድርጓል لا إله إلا الله ያለን ሰው يبتغي بذلك وجه الله በዛ የአላህን ፊት ፈልጎበት ይላል። يبتغي ፈልጎ بذلك በዚያ ሲል በምኑ لا إله إلا الله በማለቱ ምንም وجه አላህን ፈልጎ وجه الله ማለት የአላህን ፊት የአላህን ፊት። ይህ የዕትባን ብን ማሊክ ብን ዓምር ሐዲስ ነው። ቡኻሪ ሙስሊም ውስጥ ያለ ነው። አላሁ ተባረከ ወተዓላ ሐራም እንዳደረገ ነው የሚናገረው። በማን ላይ? ዐለ ናር ብሎ ማለት እሳትን እሱን እንዳትነካው እርም ብሏታል ማለት ነው። አላህ ሐረመ ዐለ ናሪ ማንን? መን ቃለ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ያለ ሰው በቃ አበቃ ላ ኢላሃ ኢለላህ በቃ ችግር የለም ወይስ ሸርጥ አለ? ድሩሱል ሙሂም ቀርተናል። እሺ ላ ኢላሃ ኢለላህ ሸርጦች አሉ። ከነዛ ውስጥ አንዱ ምን? ኢኽላስ የብተጊ ቢዛሊከ ወጅህ አላህ። ያንን ላ ኢላሃ ኢለላህ ሲል ሌላ ነገር ፈልጎ ኒፋቅን አንዳንድ ሰው እኮ ይላል ለማመሳሰል ለምሳሌ ሙስሊሞች የበዙበት ቦታ ላይ ካፊሮች ይሄዳሉ ለስራ ወይ ለምን ይሄዳሉ። ከዛ በኋላ ከስራም ከምንም በቃ ጥሩ ነገር እንዲሰጡኝ በማለት ምን ያላል ለጊዜው እዚህ እስካለው ድረስ ዝም ብዬ ላኢላሃ ኢለላህ ልበልላችሁ ብሎ ይላል። ኢኽላስ አለው ይሄ ሰውዬ? የለውም። የብተጊ ቢዛሊከ ወጅህ አላህ በሚለው ውስጥ ወጣ ማለት ነው። ይሄ ሰውዬ ምን ውስጥ ገብቶ ነበር? መን ቃለ ላኢላሃ ኢለላህ የሚለው ውስጥ ገብቶ ነበር ብሎ ነበር። የብተጊ ቢዛሊከ ወጅህ አላህ ግን ምን አረገው? አፈናቀለው። የብተጊ ቢዛሊከ ወጅህ አላህ ስለሚል ናም። ስለዚህ ይሄ ሰው ላ የሕሩሙ ዐለ ናር በል ተጅቡ ለሁ ናር፣ እሳት ለሱ ትወጅበለታለች እንጂ ሐራም አትሆንበትም። ናም ላኢላሃ ኢለላህ በምን ያለው ነው እሳት እሱ ላይ ሐራም የምትሆነው? በኢኽላስ የብተጊ ቢዛሊከ ወጅህ። ናም ከዚህ ሐዲስ እንግዲህ ፈድሉ ተውሂድን እናገኛለን። ከባቡ ጋር ያለውም ግንኙነት እሱ ነው። ባቡ ምንድን ነው የሚለው? ከላይ ርዕሱ ባቡ ፈድል ተውሂድ ወማ ዩከፊሩ ሚን الذኑብ ሐረመ ዐለ ናር ብሎ ሲል ይሄ ምን ያሳያል? የተውሂድን ፈድል ያሳያል። የላ ኢላሃ ኢለላህ የተውሂድን ፈድል ያሳያል። ግልጽ ነው። እናም ከወንጀልም አሳብሶ ነው አይደለም እርም የሚያስደርገው፣ ወንጀልህንም አብሶሃል ማለት ነው። እሳት ላይ እርም ያደረገህ ለዚህ ነው ተውሂዱ። ስለዚህ ከተርጀማው ጋር ወይም ከላይኛው ከርዕሱ ጋር ሙሉ ግንኙነት አለው። ሌላው አንዳንድ ሙሽሪኮች እንደሚሉት ላኢላሃ ኢለላህን ዝም ብሎ በለፍዝ ማለት ሰውየውን ከእሳት አያድነው። አሁን አንዳንዶቹ ምንድነው የሚሉት? እኛ ሙስሊሞች ነን የሙስሊም ልጆች ነን። አያዋጣም፣ አያዋጣም። ሙስሊሞች ነን የሙስሊም ልጆች ነን እያሉ ማለት አያዋጣም። ሰውየው ምን ማድረግ አለበት? ከሽርክ ራሱን ማጽዳት አለበት። ተውሂድ መማር አለበት፣ ማስተማር አለበት፣ ማመን አለበት። ከሁሉ በላይ ማመን፣ መማር ማስተማሩ ቀጣይ ነገር ቢሆንም ማለት ነው። ና ተውሂድን እየጠላ ዋህብዮች ምናምን እያለ እየተሳደበ የዚህ አይነቱ ሰው ጀነት ይገባል ማለት የሚገርም ነው። የአላህን ምን እየሰደበ ማለት ነው? የአላህን ተውሂድ የአላህን ቃል እየሰደበ የአላህን ቃል إنه من يشرك بالله فقد حرم الله عليه الجنة ومأواه النار ይላል ቁርአን። እሱ እኮ በአላህ የሚያጋራ ሰው አላህ ጀነትን በሱ ላይ እርም አድርጓል፣ የእሱ ማእዋው መጠጊያው እሳት ነው ይላል። ይሄ የዋህቢዮች ቁርአን አያ ነው ምን የሚባል ነው? አንድ ሰው ወቀዳ ረቡከ አላ ተዕቡዱ ይሄ ያየነው እንዳለ ይሄ ሙሉ ኪታቡ ተውሂድ እንግዲህ የምታየው ቁርአን ሐዲስ ነው እንጂ ቁርአን ሐዲስ ነው እንጂ ሌላ ነገር የለም እስካሁን የለማ። እንደዛ ነው እንግዲህ እስከሚያልቅ ማለት ነው። እና ይሄ ምን ያሳያል? በጣም ጅህልናቸውን ያሳያል የሰዎች። አንድ ሰው ራሱን ማትረፍ ነው እንጂ የሚገባው ራሱን ጭራሽ ወደ ቁልቁለት ይነዳል እንዴ? ወደ ጀሀነም ቁልቁለት ነው። አዑዙ ቢላህ። ከሐዲሱ እንረዳለን። ከአሁኑ ሐዲስ አሁን ካሳለፍን የተውሂድን ፈድል ከእሳት እንደሚያተርፍ ሰው። ታዲያ ተውሂድ ላይ ቀልድ የለም። ሌላ ነገር ላይ እንኳን ሸይጣን ቢያደናቅፍህ ተውሂድ ላይ በጣም አድርገህ ልትጠነቀቅ ይገባል። ተውሂድ ሽርክ የሆኑ ነገሮች ላይ በጣም ጥንቃቄ ያስፈልጋል ማለት ነው። ሌላው ኢማን የሚባለው ነገር ምላስ ላይ ብቻ በመናገር የሚብቃቃ ነገር አይደለም። ከሐሊል ሙናፊቂን ማለት እንረዳለን። የብተጊ ቢዛሊከ ወጅህ አላህ። ሌላው ሳንናገረው ዝም ብለን በቃ እኔ ውስጤ ብቻ የሆነ ነገር ሙስሊሞች የሚሉት አይነት ነገር እኮ ይሰማኛል ስላለ አንድ ሰው ምን የለም ነው አይተርፍም ከእሳት። መን ቃለ ላኢላሃ ኢለላህ ይላል። መን ቃለ ማለት ይኖርበታል። ላኢላሃ ኢለላህ ማለት ይኖርበታል መትረፍ ከፈለገ እንጂ ለምሳሌ አንዳንዱ ሙስሊሞቹ የሚናገሩት ነገር ኸይር ነው ምናምን ይላል ስላለ በቃ ጀነት ይገባል ይተርፋል ከእሳት። ላ ላ መን ቃለ ላኢላሃ ኢለላህ የብተጊ ቢዛሊከ ወጅህ አላህ እሱ ነው የሚተርፈው። ና ሌላው ስራ ለአላህ ተባረከ ወተዓላ ካልጠራ በስተቀር በረሱሉ ሰለላሁ ዐለይሂ ወሰለም ሱና ላይ ካልገጠመ በስተቀር ምን አያደርግም? ነጃ አያወጣም። ኢኽላስን በተመለከተ ይሄ ሐዲስ ይነግርሃል። ሙታባዓን በተመለከተ ሌላ ሐዲሶች ይነግሩሃል።
ላኢላሃ ኢለላህ እያለ አንድ ሰው ከአላህ ውጭ የሚያመልክ ከሆነ እንደማይጠቅመውም ይሄ ሐዲስ ይነግርሃል። ቀብር የሚያመልኩ ምናምን አይነት ሰዎች ማለት። ሌላው ሲፈተል ወጅህን ወይም ደግሞ ፊት አለው ማለትም አላህን ትረዳለህ። ምን ብሏል? የብተጊ ቢዛሊከ ወጅህ አላህ። ፊት ነው፣ ግልጽ ነው። ፊት ነው ግን ከማንም ጋር የማይመሳሰል ነው። ለይሰ ከሚስሊሂ ሸይ፣ እሱን የመሰለ አንዳችም ነገር የለምና። ናም የሚቀጥለው ሐዲስ የማን ሐዲስ ነው? የአቢ ሰዒድ። وعن أبي سعيد الخدري رضي الله عنه عن رسول الله صلى الله عليه وسلم قال كرسول صلى الله عليه وسلم قالوا إلى قال موسى عليه السلام نبي الله موسى يا رب علمني شيئا أذكرك وأدعوك به أنتن مذكربت ذكر تقلች አንተን የምዘክርበት አንተን ዱዓ ማደርግበት የሆነን ነገር አስተምረኝ አሉ። علمني شيئا የሆነን ነገር አስተምረኝ የምዘክርበትና ምን ማድረግበት أدعوك به አንተን ዱዓ ማድረግ። قال አላህ ምን አላቸው? قل يا موسى ሙሳ ሆይ በል አላቸው። لا إله إلا الله قال لا إله إلا الله በል አላቸው። ሙሳ አሉ يا ربي ጌታዬ كل عبادك ሁሉ ባሮችህ يقولون هذا ይህንንማ ይላሉ ይህንን ይላሉ። ምን አምጣ ነው? ምን ስጠኝ ነው? አዲስ ነገር ማንም የማይለው። አሁን እኮ አንዳንድ እኛም እኮ ቢሆን አንዳንድ ሞኝነት እኮ ሌላ ቁርአን እንዲወርድልን ነው የምንፈልገው ከዚህ ቁርአን ውጪ ይህንን የመሰለ ቁርአን መቅራት ትተን ምናምን በቃ እንቀልደው ለዛ ነው። ሱብሃንአላህ። ቃለ ነቢዩላህ ሙሳ ይህንን ሲሉ አላህ አላቸው ያ ሙሳ ሙሳ ሆይ ለው አነ ሰማዋቲ السبعة ሰባቱ ሰማያት ቢሆኑ ወዓሚረሁነ ገይሪ ወዓሚረሁነ ነዋሪያቸውም ገይሪ ከኔ ውጪ ቢሆኑ ወላረዲነ ሰብዕ ሰባቱ መሬቶችም ቢሆኑ ፊ ኪፈቲን በሚዛን በአንዱ የሚዛን አንዱ ጎን ቢሆኑ ኪፋ ይባላል። አንዱ ጎን የሚዛን ወላ ኢላሃ ኢለላህ ፊ ኪፋ ላ ኢላሃ ኢለላህ ደግሞ በአንዲቱ የሚዛን ክንፍ ላይ ብትሆን ማለት ቢህነ ላ ኢላሃ ኢለላህ ማለት ቢህነ ማለት ረጀሐት ቢህነ ማለት ነው። ትደፋለች ወይም ደግሞ ታሸነፋቸዋለች። ማ ላ ኢላሃ ኢለላህ ማንን ነው የተባለው? ሰባቱን ሰማያት ሰባቱን ምድራት ምናምን ከአላህ ውጭ ያለውን መክሉቃት በአጠቃላይ ወዓሚረሁነ ብሏል። እዛ ውስጥ የሚኖሩትን ሁሉም ራሱ መጥቶ ቢቆም ላኢላሃ ኢለላህን በውስጡ እስካልያዘ ድረስ ትደፈዋለች ማለት ነው። እሷ ታመዝናለች። ላኢላሃ ኢለላህ ከሁሉ ትበልጣለች ማለት ነው። ዓሚር ማለት ነዋሪ ማለት ነው። ዓሚረሁነ ማለት ነዋሪያቸው ማለት ነው። ገይሪ ከኔ ውጭ እያለ ረዋሁ ኢብኑ ሒባን ኢብኑ ሒባን አውርተውታል። ወልሓኪም ሐኪምም ወሰሐሐሁ እሳቸው ሰሂህ ብለውታል። ሐኪም ሐዲሱ ሙሳ እዚህ ጋር የተጠቀሱት ሙሳ ብኑ ዕምራን ናቸው። መቼም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነበሩት ወደ በኒ እስራኤል አላህ የላካቸው ከሊሙ ረሕማን ናቸው። አራሕማን ያናገሩ ናቸው። አራሕማን ያናገራቸው ናቸው። እዚሁ መሬት ላይ ሆነው አራሕማን በቀጥታ ያናገራቸው ናቸው። ያናገሩ ያናገራቸው ሁለቱ። ለየት የሚለው ግን እሳቸው እሱን ማናገራቸው ሳይሆን እሱ እሳቸውን ማናገሩ ነው። እኛም ሁላችንም ዱዓ እናደርጋለን ያ ረብ እያልን ማለት ነው። ግን አላህ መቼም ቀጥታ አያናግረንም አይደል? ነቢያዎቹንም እንደዚህ ቀጥታ መሬት ላይ ሆኖ አላናገራቸውም። ማን ሲቀር? ሙሳ ዓለይሂ ሰላቱ ወሰላም። በዚህ የተነሳ ምን ይባላሉ? ከሊሙ ረሕማን፣ ከሊሙ ረሕማን፣ የአራሕማን አናጋሪ ማለት ነው። ነዓም አዝኩሩከ አንተን ማወሳበትን ወአድዑከ ቢህ የምለምንበትን። ስለዚህ ላኢላሃ ኢለላህ ምንድን ነው ማለት ነው? ዱዓም ዚክርም ነው። አንድ ሰው ላኢላሃ ኢለላህ ላኢላሃ ኢለላህ ዱዓ አድርጓል። ምን አይነት ዱዓ ነው? ምን ስጠኝ ማለት ነው? ሁሉን ነገር በውስጡ ይይዛል። ለዛ ነው ምን ይላል አንድ ገጣሚ፣ ኢዛ አስና ዐለይከ ልዓብዱ የውመን ከፋሁ ሚን ተዓሩዲህ ሰናኡ። አንድ ሰው መጥቶ አንተን ቢያወዳድስህ ይላል፣ ቢያወዳድስህ አንተ እኮ ቸር ነህ፣ አንተ ብቻ አይደለም እናትህም ቸር ናት አለ፣ አያትህም ለደርሻለሁ ቸር ናቸው እያለ በቃ ምን ማለት ነው ይሄ ነገር? إذا أثنى عليك العبد يوما አንድ ቀን አንድ ሰው መጥቶ ቢያወድስህ ይላል كفاه من تعرضه الثناء ስጠኝ ከማለት ውዳሴው በቅቶታል ይላል። ስጠኝ ከማለት ምኑ በቅቶታል? ውዳሴው በቅቶታል ማለት ሰውየው እኮ በቃ ልትሰጠው ነው። አንተ ምን ብሎሃል ሰውየው? ቸርነህ ምናምን ብሏል። ቸርነህ አባትህም እንደውም አንተ ብቻ አይደለም አባትህም ቸር ነው አያትህም ቸር ናት ደርሼባታለሁ እያለ እንግዲህ ሲልህ ምን እያዘጋጀህ ነው ያለው ማለት። እንደዚሁ አላህን ተባረከ ወተዓላ መዝከር ሱብሃንአላህ ሱብሃንአላህ ስትል፣ አልሐምዱሊላህ አልሐምዱሊላህ ስትል፣ አላሁ አክበር አላሁ አክበር ስትል ራሱ ምን ማለት ነው? ስጠኝ ማለት ነው። ከራህመትህ ስጠኝ ማለት ነው። ራሱ መዝከሩ ራሱ ደጋግሞ ማንሳቱ ለመሰጠት ወይም ደግሞ ለመጠየቅ የተዘጋጀህ መሆኑን ያሳያልና ና ስለዚህ ሁሉም ተውሂዱን ብቻ ሳይሆን ሁሉንም ስጠኝ ማለት ነው። ላኢላሃ ኢለላህ መዘከር ማለት ሁሉንም ስጠኝ ማለት ነው። ግን ከተውሂድ ጋር መሆን አለበት። እሱ ራሱ መዘከሩ ራሱ ሰው ሳይገባው ዝም ብሎ ላኢላሃ ኢለላህ ቢል ምን ዋጋ አለው? እንግሊዘኛ ይሁን አረብኛ ይሁን ሳይገባው ማለት ነው። ሽርክ ላይ ሆኖ ላኢላሃ ኢለላህ የሚል ሰው ቀብር ሱጁድ አድርጎ አንድ ሰው እዛ ለቀብር በተደፋበት ላኢላሃ ኢለላህ አብሬትዬ ላኢላሃ ኢለላህ ቃጥባርዬ ላኢላሃ ኢለላህ ቢል ምን ትላለህ? ያና ሱብሃንአላህ። وللترمذي الإمام الترمذي ورد حديث وسط وحسنه حسن بلو ترسته أنا أنس كأنس رضي الله عنه سمعت رسول الله صلى الله عليه وسلم يقول መልእክተኛውን عليه الصلاة والسلام ሲሉ ሰምቻቸዋለሁ ይላል። قال الله تعالى الله አለ። ይሄ እንግዲህ ሐዲስ አልቁድስ የምንለው ነው። ከዚህ በፊት አይተናል፣ እንደውም ቀርተነዋል። يا ابن آدم አንተ የአደም ልጅ ሆይ إنك አንተ لو أتيتني بقراب الأرض خطايا መሬትን ሊሞላት በቀረበ ወንጀል ብትመጣኝ ثم لقيتني لا تشرك بي شيئا ከዛም በእኔ ላይ ምንም ያላጋራህ ስትሆን ብትገናኘኝ لأتيتك بقرابها مغفرة እሷን ሊሞላት በቀረበ በሆነ መሃርታ እመጣሃለሁ ይላል። የቅድሙን ሐዲስ አቡ ሰዒድ ሐዲስ አቢ ሰዒድ አልኹድሪ የአቡ ሰዒድን ሐዲስ ስናይ ሙሳ ዓለይሂ ሰላቱ ወሰላም ጌታቸውን እንደጠየቁ ነው። ዚክር እንዲያስተምራቸው አላህን የሚያወድሱበት አላህን የሚለምኑበት እና ላኢላሃ ኢለላህ በሰዎች ምላስ ውስጥ ስለበዛ ቀላል አድርገን እንዳናየው የሚያሳይ ነው። ማነ ልጅ ማሊ በጥቅሉ ማለት ነው። ሐዲሱ ከርዕሱ ጋር ምኑ ጋር ነው የተገናኘው ሲባል የተውሂድን ፈድል አሳይቷል። ሐዲሱ የቅድሙ ሐዲስ ምኑ ጋር ላኢላሃ ኢለላህ ከአጠቃላይ ከመክሉቃቱ ጋር ብትመዘን ከአላህ ውጪ ላኢላሃ ኢለላህ ውዳሴ ናት። አላህ ደግሞ ተወዳሽ ነው። ከአላህ ጋርማ ከተወዳደረ አላህ ነው። ሰና እና ሙስና ዐለይህ ማለት ነው። ሰና ነው ላኢላሃ ኢለላህ፣ ሙስና ዐለይህ ማን ነው የሚወደሰው? አላህ ነው። ስለዚህ አላህ ነው የሚመዝነው እንደዛ ቢሆን ማለት ነው። ተዓላ አላህ። ነገር ግን አሁን እያልን ያለነው ምንድነው? ከመክሉቃቱ ከየትኛውም መክሉቃት ሁሉ ተሰብስበው በአንድ ኪፋ በሚዛኑ አንድ ጎን ላይ ላኢላሃ ኢለላህ ደግሞ በሌላ ጎን ብትሆን ማለት ቢህነ ላኢላሃ ኢለላህ ላኢላሃ ኢለላህ ምን ታደርጋቸዋለች? ትደፋቸዋለች። ረጀሐት ቢህነ ላኢላሃ ኢለላህ ታመዝናቸዋለች። ይህም ብለናል። ስለዚህ ግልጽ ነው። ፈድሉ ተውሂድ አለው ወማ ዩከፊሩ ሚን ዙኑብ አለው ማለት ነው። ላኢላሃ ኢለላህን በዚህ አይነት በመግለጽ ውስጥ ሌላው የላኢላሃ ኢለላህን ትልቅነት እናያለን። የሙሳን ዓለይሂ ሰላቱ ወሰላም ትልቅነት እናያለን። ወደ አላህ ለመቃረብ ያላቸውን ጉጉት እናያለን። ሌላው ዒባዳ አላህ በደነገገው እንጂ እንደማይሆን ሁሉ እና የቢድዓን ክፉነት እንረዳለን። ከየት ነው ሙሳ ዓለይሂ ሰላቱ ወሰላም ከራሳቸው ዝም ብለው መመስረት አቅቷቸው ነው? ምንድን ነው ያሉት? አላህን ተባረከ ወተዓላ علمني شيئا أذكرك وأدعوك به።
አንተን የምዘክርበትና የምለምንበትን አስተምረኝ እያሉ አይደለም ረሱሉ ሰለላሁ ዐለይሂ ወሰለም ያስተማሩትን አስተምሮ አንድ ሰው ትቶ ዝም ብሎ ራሱ በፈጠረውና ወይ ደግሞ የሱ የሆነ የሱ ፊት አውራሪ ከፊት ለፊት ያለው የሱ መሪ በፈጠረው ማምለክ ምንኛ መጥፎ ነገር ነው። ሱብሃንአላህ። ናም ሌላው ከሐዲሱ እስቲፋዳ የምናገኛቸው ነገሮች አሉ። ከሚቀጥለውም ሐዲስ እንደዚሁ ሐዲስ ማን ነው? ሐዲስ አነስ። ያ ምንድነው? يا ابن آدم إنك لو أتيتني بقراب الأرض፣ አንተ የአደም ልጅ ሆይ፣ የአደም ልጅ ሲባል አንተም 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 ነው። እሺ አንድ ሰውዬ እንዳይመስላችሁ ሁላችሁም ናችሁ። የአደም ልጅ ሲባል ሁሉም የአደም ልጅ ስለሆነ እንደ አንድ ነው የተቆጠረው። يا ابن آدم አንተ የአደም ልጅ لو أتيتني بقراب الأرض خطايا፣ መሬትን ቁራብ ማለት ነው ما يقارب ማለት የሚቀርባት የሆነ ወንጀል ይዘህ ብትመጣ እያለ لو أتيتني ብትመጣኝ እያለ ነው። بقراب الأرض መሬትን በቀረባት خطايا ወንጀል በቀረባት ማለት ከዚህ በፊትም አይተናል። ሊሞላት የቀረበ ማለት ነው። ሊሞላት የቀረበ ማለት ሊመዝናት የቀረበ ብትለው ያው ነው። መሬትን ሊመዝን የቀረበ ወንጀል ይዘህ ብትመጣ بقراب الأرض ነው ያለው ሐዲሱና መሬትን የቀረባት ነው ያለው። የቀረባት ማለት በሚዛን ሊሆን ይችላል፣ በመሙላት ሊሆን ይችላል። እኛ ግን ملءها ብለን ፈስረናል ከዚህ አይደል? نعم لو أتيتني ብትመጣኝ بقراب الأرض መሬትን በቀረበ خطايا ወንጀል ብትመጣኝ፣ መሬትን የቀረበ ማለት ሊሞላት የቀረበ ወንጀል ይዘህ ብትመጣኝ ثم لقيتني ከዛም ብትገናኘኝ لا تشرك بي شيئا በእኔ ላይ አንዳችንም ነገር ማታጋራው ሆነ لأتيتك بقرابها مغفرة እሷን ሊሞላ በቀረበ በሆነ መግፊራ እመጣለሁ ነው። ይሄም እንደዚሁ ምን ያሳያል? የተውሂድን ፈድል ያሳያል። ምኑ ጋር ነው የተውሂድን ፈድልና وما يكفر من الذنوب የምናየው? لأتيتك بقرابها مغفرة ፈድል ነው አይደለም እንዴ? ትልቅ ደረጃ ነው። መልሶ ደግሞ ወንጀልንም እንደሚያሳብስ ያየህበት ነው። ከሐዲሱ ምን እንረዳለን ከተባለ የተውሂድን ፈድል እንረዳለን፣ ሰዋቡ ብዙ መሆኑን፣ የአላህን ፈድል ስፋቱን፣ ሌላው ደግሞ ወንጀል ትላልቅ ወንጀል የሚሰራ ሰው እንደማይከፍር لو أتيتني بقراب الأرض خطايا አላለም እንዴ? ስለዚህ ረዱን على الخوارج በትላልቅ ወንጀል ሰው የሚያከፍሩ የሆኑ ኸዋሪጆች ላይ ረዳለው። ይሄ ሌላው قال الله አላህ አለ ይላል። አላህ ይላል ማለት ነው፣ ይናገራል። إثبات صفة الكلام لله عز وجل አላህ ይናገራል። صفة الكلام ለአላህ سبحانه وتعالى ማስበት አላህ ይናገራል ብሎ ማመን ግዴታ ነው። ናም ሌላስ በዚህ ሐዲስ ውስጥ የላ ኢላሃ ኢለላህ ማዕና ታገኛለህ። ምን ብሎ ነው ያለው? የአነስ ሐዲስ መጨረሻ ሐዲስ አልቁድሲ ማለት
لا تشرك
لأتيتك بقراب ከሚለው ከፍ ብሎ ثم أتيتني لا تشرك بي شيئا።
لا تشرك.
ይሄ ማለት ሰውየው ከምን መጽዳት አለበት ማለት ነው? ከሽርክ መጽዳት አለበት ማለት ነው። ስለዚህ لا إله إلا الله ማለት لا معبود بحق إلا الله ማለት ነው። ትልቅ ትንሹንም ሽርክ መተውን ይጠይቃል ማለት ነው። ሌላው إثبات البعث والحساب ሒሳብና ባዕስ ጀዛ እንዳለ ከአላህ ዘንድ መመንዳት እንዳለ ያሳያል። ثم لقيتني የሚለው ጋር ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.